ለስድስተኛው ሀገራዊ ምርጫ የሚሳተፉ ፓርቲዎች የምረጡኝ ቅስቀሳ ዛሬ ይጠናቀቃል። ብልጽግና ፓርቲም ለ2 ወራት ሲያካሂድ የነበረውን የምርጫ ቅስቀሳ ዛሬ ማጠቃለያ ቅስቀሳ በማድረግ አጠናቋል። በመርሃ ግብሩ መልእክት ያስተላለፉት የብልጽግና ፓርቲ ስራ አስፈጻሚ አባልና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ብልጽግና ባለፉት 3 ዓመታት ውስጥ በርካታ ፈተናዎችን አልፎ የልማት ስራዎችን መስራቱን ጠቅሰው ለውጥ ለማምጣት ጊዜ እንደሚያስፈልገን አውቃችሁ ለታገሳችሁን ሁሉ ምስጋና አቀርባለሁ ብለዋል።
ከዓመት ዓመት እየተሸጋገሩ የመጡ መጠነ ብዙ ውስብስብና ውዝፍ ያልተመለሱ ጥያቄዎችን ሁሉ በ3 ዓመት መመለስ እንደማንችል አውቃችሁ ስለተረዳችሁን፣ ስለታገሳችሁን፣ ስላገዛችሁን፣ በሁኔታዎች ተስፋ ሳትቆርጡ ጊዜ ካገኘን እንደምንጨርስ አምናችሁን ስለደገፋችሁን በጣም እናመሰግናለን።
ሀገር የምትበለጽገው በሁሉም መተባበር ነው ያሉት ምክትል ከንቲባዋ ሁሉም ዜጋ በጋራ የሚበለጽግባት፣ ፍትሐዊ ተጠቃሚነት የሚረጋገጥባት ሀገርን ለመገንባት እንሰራለን ብለዋል።
ጥቂቶች በልጽገው ብዙዎች በየቦታው በምግብ እጦት እየተሰቃዩ፣ ተማሪዎች ያለ ጥፋታቸው የውሸት ባዶ የምሳ ዕቃ ተሸክመው ወደ ትምህርት ቤት እየሄዱ ይህንን ሁኔታ ካልቀየርን ምን ክብር አለን? አዲስ አበባን እንደ ስሟ የሚያሳብበው የሁላችን ጥምረት ነው። ኢትዮጵያንም የሚያነግሰው የሁላችንም ስምረት ነው። በ3 ዓመት ጉዟችን ውስጥ በችግሮች ተፈትነናል፣ ተምረናል፣ ልምድ አግኝተናል። የችግሩን መውጫ መፍትሄ አግኝተነዋል፣ አውቀነዋል። እሱም በህብረ ብሔራዊ አንድነት ኢትዮጵያን ማበልጸግ ነው፣ ከልመና መላቀቅ ነው።
የከተማዋ ነዋሪዎችና ተፎካካሪ ፓርቲዎች ምርጫ ከሀገር በላይ አለመሆኑን በመገንዘብ ለምርጫው ፍትሐዊነትና ዲሞክራሲያዊነት የበኩላቸውን እንዲወጡና ኢትዮጵያን ማሻገር ቀዳሚ ተግባር ሊሆን እንደሚገባ ጥሪ አቅርበዋል።
ውድ የከተማችን ነዋሪዎች፣ ብልጽግና መምረጥ የማትፈልጉ እንዲሁም ለምርጫ ያልተመዘገባችሁ የብልጽግና አባላትና ደጋፊዎችም ጭምር በከተማችን የምትፎካከሩ የፖለቲካ ፓርቲዎች አንድ እውነት ልብ እንበል፣ ሀገር ከምርጫ በላይ ናት። ይበተናሉ፣ በዚህ ምርጫ ምክንያት ይባላሉ ብለው የሚጠብቁን ጠላቶቻችንን በጋራ አሳፍረናል። በዚህ በቀረችን ጥቂት ቀናት ውስጥ ይህንን በጋራ የሰራነውን አዲስ ታሪክ እንዳናበላሸው ሁላችንም ተግተን እንድንሰራ አደራ እላለሁ።
በአዲስ አበባ ከተማ ብልጽግና ፓርቲን ወክለው ለሕዝብ ተወካዮች ምክር ቤትና ለአዲስ አበባ ከተማ አስተዳደር ምክር ቤት የሚወዳደሩ እጩዎችም ተገኝተዋል።